السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ ማለት ነው። እንዴት ናችሁ? እንዴት ሰነበታችሁ? ከኔ ጋር الحمد لله رب العالمين ሰላም ነኝ። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር الحمد لله رب العالمين ሰላም ነኝ ማለት ነው። እንዴት ሰነበታችሁ? ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያደርግልን፣ ሰላሟን ይመልስልን ማለት ነው። ለኛው ለኛው የምንከፋፋውንና ለኛው ለኛው የምንገዳደለውን አላህ ሱብሃነሁ ወተዓላ ፍቅርን ይለግሰን፣ ሰላምን ያምጣልን። ሀቂቃ ማለት ነው ከባድ ነው። ኢትዮጵያ ላይ እየተካካደ ያለ ሁሉም ነገር በጣም ቢከብድም ግን አላህ ሱብሃነሁ ወተዓላ መፍትሄ አይጠፋውም። እኛ ዱዓ ታደረግን ወደ እሱ እንትን ተተባን ተቀረብን እንደ አቅራቦታችን ነው፣ እንደ አቅራቦትሽ እንደ አቅራቦትክ ነው። ሁሌም መጥፎ የምንሰራና ሁሌም መጥፎ ቦታ ላይ የምንገኝና ሁሌም ለሰው ልጆች መዝገጥን ታች እንዲወርድ ብለን የምናስብ ሰዎች ሁሌም ደካሞች ናቸው። ሁሌም የጠፉ ናቸው። እነሱ አሚሯቸው የሚያስበው ታውቃላችሁ፣ አሚራቸው ብቻ የሚያጠነጥነው ለሰው ልጅ ምን በቃ በምን እናርክመው፣ በምን ዝቅ እናድርገው ነው የሚሉት ማለት ነው። ሁሉም ሰው ሲቀርባችሁ ጥሩ ሰው ሆኖ ነው ማለት አይደለም። ሁሉ ሰው ደግሞ መጥፎም አይደለም። ከመቶ 25%ቱ አሊያም ደግሞ 50%ቱ أكيد መጥፎ ነን። ምክንያቱም አንዳንድ ሰዎች አሉ ካንተ የሚፈልጉትን ነገር አሊያም ደግሞ ካንተ የሆነ መረጃ ለማግኘት ካንተ አሊያም ደግሞ የሆነ አንተን ውስጥ ያለውን ነገር አግኝተው ለመሮጥ ይቸኩላሉ። ታውቃላችሁ፣ እንደዚህ አይነት ሰዎች አሉ። ተጠንቀቁ ማለት ነው። አንተ ደግሞ አንቺ ደግሞ ልትሰሪ ያሰብሽውን ነገር አሊያም ደግሞ ያዋጣኛል ብለሽ ልትሰሪ ያሰብሽውን ነገር የሰው ስድብ፣ የሰው ማንቋሻሸሽ፣ የሰው አላደለ በቃ አላደለ ሰዎቹ ምንም ነገር ካፋቸው የሚወጣው ነገሮች ሊያደክሙሽ ቢሞክሩ አትድከሚላቸው። አበደን መሸነፍ የለብሽ ማለት ነው እህቴ ማለት ነው። እኔ ለእህቶች ነው፣ ምክንያቱም አብዛኛውን social media አሁን ሴቱ ነው ተጠቃሚ። ምንም ቢሉሽ ምንም፣ እኔ በነገራችን ላይ የምመክራችሁ አንደኛ ቅርብ የሆኑ ሰዎቻችሁን እራቋቸው። YouTube ስትከፍቱ ቅርብ የሆኑ አሊያም ደግሞ ቤታቻችሁ ሀታ ቢኖሩ አካውንታችሁን በምንም በምንም አታስተዋውቋቸው አበደን። ከእኔ ትምህርት ይሆናችሁ ማለት ነው። ብዙ ልጆችን አውቃለሁ በህይወቴ፣ ብዙ ልጆችንም እቀርባለሁኝ ማለት ነው። እኔ ሀቂቃ ወሬ ድብብቆች ነገር አይሳካልኝም። የሆነ ነገር የመጣልኝንና ይሆናል ያልኩትን ፊት ለፊት እናገራለሁ ማለት ነው። ከዛ በኋላ خلاص አለቀ። ግን አብዛኛውን ሰው ምን ይመስልሃል መሰለህ? አንተ ጅል እሱ ብልጥ ይሆናል። ካንተ ለቅሞ ለቅሞ ለመሄድ ይፈልጋል። ነገር ግን مستحيل እንደዛ ትሁኝለት ወይም እንደዛ ትሆንለት ማለት ነው። አንዳንድ ሰዎች ታውቃላችሁ፣ ራሳቸው ደካማ ራሳቸው መጥፎ ሰርተው አንቺ ሜዳ ላይ ስወጪ የከሌ ሚስት አላይ ደግሞ ከሌ ውጭ ወታ እየተገለፋፈጠች ነው፣ ውጭ ወታ እየጨፈረች ነው፣ ውጭ ወታ እንትን እያለች ነው ይሏቸዋል። مستحيل አንቺ ማንነትሽን ሆነሽ ስሪ። ያቺ እንደዛ የምትልሽና እንደዛ በየ comment ኡ ስር በሌላ account እየመጡ እቺ ሸለመጥማጦላ ማለት ነው። ዝም ብላ አጫጭር comment ላይ ደግሞ ሁለት ሰረዝ ትጽፍና በሌላ account ትሄዳለች ማለት ነው። ያቺ አላህ ይወቀው 24 ሰዓት ከነቧ ላይ ተቀምጣ ተዘቅዘቃ እግሯን ወደ ላይ ሰቅላ የምትጀናጀን ናት። አንቺን አበርሽ በቃ በ social media ለዶላር ብለሽ ትልሻለች። مستحيل أبدا ለእሷ ብለሽ مستحيل ለእሷም ደግሞ መልስ እንዳስጫት ማለት ነው። ልክ ልኳን ንገሪያት ሳህ ብዝቅበቅ። ነገር ግን እኔ የምላችሁ ነገር የምትጠነቀቁ ቢኖር በአካባቢያችሁ ያሉትን አሊያም ደግሞ ለምን ቤት ውስጥ አይሆንም። በተለይ ደግሞ ሳውዲ አረቢያ ያላችሁ አብራችሁ በተለይ ምንም ሆነ ምንም በጭራሽ YouTube ሰሪ ከሆናችሁ አታስተዋውቋቸው፣ አበደን አታስተዋውቋቸው ማለት ነው። አታስተዋውቋቸው። እኔ YouTube ሲጀምር ወይ አንቺ ደግሞ አንትንሽ አታፍሪም ስለ ሀዲስ ምናምን ትታወሪ ይሉኛል። እንደዚያ ያሉ ሰዎች ዛሬ ማለት ነው ዛሬ ማሻአላህ ኸርሽ እኮ ይሉኛል ማለት ነው። የወጋ ቢረሳ የተወጋ ይረሳ የሚባል አባባል አለ ማለት ነው። እኔ አረሳትም መቼም ብትሆን። አንቺ የትናንትና ሰለምቴ አሁን ስለ ሀዲስ ታወሪያለሽ፣ እኛ እንኳን ቁርአን ያወቅነው እንደዛ አልሆንም ይላሉ። ታውቃላችሁ፣ ባወቋችሁበት እንኳን አታሳውቁም። ባወቃችሁበት ትሳለቃላችሁ፣ ባወቃችሁበት ትንቀባረራላችሁ። እናንተ ተሸፋኝ፣ እናንተ ደግሞ አለቅጥ ሂጃቢስት ሆናችሁ፣ ሌሎቹ ደግሞ የማይሸፈኑ ሌሎቹ መጀመሪያ ያኼ ልብን ሸፍን፣ ልብሽን ሸፍኝ፣ ልብሽን ሸፍኝ። ኒቃብስት ሆነሻል። ያም ደግሞ ዝም ብለሽ 24 ሰዓት ኒቃብስት ብትሆኝ እሽ ፋይዳ ውስጥሽ ኒቃብስት መሆን አለበት። መጀመሪያ ኒቃቡን ከመልበስሽ በፊት ኒቃብስት ሁኚ። ውስጥሽ ኒቃብ ይልበስ ማለት ነው። እኛ ስላልተሸፈንን አሊያም ደግሞ በእኛ ሂጃብ አንቺ መተህ አስተያየት ልትሰጥ አይገባህም። መጀመሪያ حبيبتي አንቺ ከመልበስሽ በፊት ልብሽ መልበስ አለበት። ስለዛ ሂጃብ ስለዛ ኒቃብ ምን አይነት እንትን እንዳለው እንኳን መልበስ አለብሽ። አዎ ሳህ አጅነብይን ተሸፍነሽበታል። ነገር ግን ውስጥ የምትሰሪውን الله أعلم። 24 ሰዓ ትጀናጀኛለሽ አጅነብይ ጋር። አጅነብይ ማን የፈቀደልሽ? ለምሳሌ ልንገራችሁ፣ አንድ እንደ ምሳሌ ማለት ነው። አንድ ኒቃቢስት ኒቃቢስት ነኝ አለች። طيب ተቀበልኩ። ነገር ግን ተአጅነብይ እንድትሸፈን ነው የተነቀበችው صح? طيب ስልክ ማውራት 24 ሰዓ አጅነብይ አይደለም? ያ የአባቷ ልጅና ሀላሏ ነው። ሀላሏ ያረጋላት ማን ነው? እስቲ ንገሩኝ። እኛ እንደዛ አሁን እንደዚህ ሂጃብ ብቻ ለብሰን ስንወጣ አቤት መገላለጥ፣ አቤት መበለቃቀጥ፣ አቤት ማበድ፣ አበደች እኮ ከሌ ከሌ ሚስት ይሏችኋል ማለት ነው። مستحيل እጃችሁን አትስጡላቸው። እንደዚህ የሚሉ ሰዎች እኔ ብዙ ኒቃቢስቶች አውቃለሁኝ፣ ብዙ ኒቃቢስቶች አውቃለሁኝ። ውስጣቸው ሌላ፣ ውጫቸው ሌላ ነው። ለስሙ ለበስን ይላሉ ማለት ነው። ግን ስንት አሉ ደስ የሚሉ ንቃቢስቶች ደግሞ አሉ። አቦ والله ደስ የሚሉ ንቃቢስቶች አሉ። ከሁሉ ነገር ማአደብ፣ ከሁሉ ነገር የተሰተሩ ማለት ነው። አንድ ንቃቢስት የውጭ ሰውም ሆነ የውስጥ ሰው ወንዶች እንዳይዋት አሊያም ደግሞ አጅነብይ እንዲያታወራ እንዲያታይ ነው ለእሷ የተከለከለውን ወንድ በአጠቃላይ ነው ወይስ በስልክ የተፈቀደ በውጭ እንትን ያልተባለ ነው ነገሩ? እንዴት ነው? እስቲ አብራሩልኝ። እስቲ መልስ ፈልጋለሁ ዛሬ ማለት ነው። ቶባ እንደዚህ ቢሆን እንደዚህ ነው፣ እንደዚህ ቢሆን እንደዚህ ነው። መጀመሪያ ልብሽ ይቶበት፣ ልብሽ ይቶበት ወይም ልብህ ይቶበት ማለት ነው። አንድ ነገር ምክር ከመስጠትሽ በፊት፣ ምክር ከመስጠት በፊት እኔ ማን በል፣ እኔ ማን ማለት አለብን። እኔ አዎ ንቃብ አልለብስም፣ ነገር ግን ሂጃብ እለብሳለሁ። ሂጃብን በትክክል እለብሳለሁ። አላህ ካገራልኝ الحمد لله رب العالمين ሽኩር ገለታ ይድረሰው። አዎ ባለ ትዳር ነኝ፣ ትዳሬን እጠብቃለሁ በስነ ስርዓቱ። ነገር ግን አንቺ ኒቃቢስቷ እህቴ እነዛ ኒቃብስቶች የምታሰድቢው ማለት ነው። አሁን ለምሳሌ እኔ እንዲሁ ነው የምሰራው፣ ንቃብ አልለብስም። ነገር ግን አንዳንድ ልጆች አሉ አበድሽ እንደዚህ እንትን ተገላልጦ እንደዚህ ሚዲያ ላይ እንደዛ ሆነ ያንቺ የዶላር እንትን ማድረሽ የሚሉ ሰዎች አሉ። ለአንቺ ለአንተ ይሁን። አንቺ ነቃቢስት ነኝ ብለሽ ካሰብሽ ማንነትሽን ግለጭ። አንቺ ንቃቢስት ነኝ ብለሽ ካሰብሽ መሳደብሽን አቆሚ። መሳደብ ማን ፈቀደልሽ? ውስጥሽ ንጹህ ከሆነ በማንነትሽ ውጪ። ከደብቀሽ እንደ ሸለመጥማጥ አትሽመጥመጭ። ሰምተሻል፣ እያንዳንድሽ ማለት ነው። እኔ ከመናገር ወደኋላ አልልም። አንድ ነገር ካሰብኩ እቅዴን ካቀድኩኝ እቅዴ እስኪሳካ ድረስ እራመዳለሁ። ብወርቅም እንኳን እነሳለሁ፣ ብነሳም እወርቃለሁ። የማነው ስራ ይሄ? የአላህ ሱብሃነሁ ወተዓላ ስራና ስራ ብቻ። እኔ በማንነቴ አላፍርም። በማንነቴ፣ በትውልዴ፣ በዘሬ፣ በማንነቴ አላፍርም። ምንም ልሁን ምንም ማለት ነው። አንዳንድ ሰዎች አላችሁ የራሳችሁን ማንነት እንኳን የማታውቁ፣ ስለ ራሳችሁ ማንነት እንኳን የማታውቁ፣ እዚህ መታችሁ ስለ ሰው ማንነት ታወራላችሁ። እዚህ መታችሁ ስለ ሰው ማጣራት ትወዳላችሁ፣ እያንዳንዳችሁ ማለት ነው። ታውቃላችሁ፣ የዩቱበሮች ጓደኛ ሊኖራችሁ ይችላል። ነገር ግን YouTuber ማለት ነገ ጧት አንቺን ጓደኛ ታድርግሽ እንጂ ከአንቺ የሆነ መረጃ ትፈልጋለች። መታ ትደውልልሻለች። ደውላልሽ የማታውቀውን ስለዛ ሰውዬ ትጠይቅሻለች ማለት ነው። ትጠይቅሻለች። አሁን ትልሽና ታጣራለች። ነገ ሄዳ ታወራለች ማለት ነው። ሞኝ አትሁኚ፣ ሰውን አትመነው አበደን። ጓደኛ ከያዛችሁ አንድ ለአላህ ሱብሃነሁ ወተዓላ ብላችሁ ውደዷት፣ ውደዷት፣ ይውደድሽ፣ ውደዷት ማለት ነው። ለአላህ ሱብሃነሁ ወተዓላ ብለሽ ችግርሽን ለአላህ አማክሪው። መፍትሄ የሚሰጠው አላህ ሱብሃነሁ ወተዓላ ነው።